ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን እንግዳ ይዤላችሁ ቀርቤያለሁ። ከዚህ በፊትም በዚህ ፕሮግራም ቀርበው አስተያየት ሰጥተውኛል። ሊቀ ሊቃውንት አባ ወልደ ትንሳኤ አባተን ይዤላችሁ ቀርቤያለሁ። ሊቀ ሊቃውንት በአሁኑ ጊዜ በአሜሪካን ሀገር እግዚአብሔርን እያገለገሉ ቤተክርስቲያንን እያገለገሉ ያሉ አባት ናቸው። እስቲ እሳቸው በቤተክርስቲያን ዙሪያ ስላለው ነገር እንደዚሁም በሀገራችን ስላለው ነገር አስተያየታቸውን እንዲሰጡ ነው የቀረብኳቸው። ሊቀ ሊቃውንት እንግዲህ የዋሜራ ዝግጅት ታዳሚ ሆነው ስለመጡ በጣም አመሰግናለሁ። እንኳን ደህና መጡ።
እሺ፣ እግዚአብሔር ያክብርልኝ። እኔም በጣም አድርጌ እንግዲህ አሁን በድጋሜ ስለቀረብኩኝ በጣም አመሰግናለሁ ወንድሜ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
እሺ፣ ብዙም አልይዞትም፣ ያው ጊዜም ስለሌሎት ብዙ አልይዞትም። እስቲ እንደው ወደ ያው እርስዎ በኢትዮጵያ ውስጥ እየተደረገ ያለውን እንቅስቃሴ በቅርበት ይከታተላሉ። በተለይም በአማራ ክልል ከፋኖ ጋር እየተደረገ ባለው እንቅስቃሴ የፋኖ ትግል ፍትሐዊ ትግል ነው፣ ለሕልውና የሚደረግ ትግል ነው ብለው ነው የሚያምኑት። ከዚህም የተነሳ ከፋኖቹም ጋር ግንኙነት ቅርበት አሎት እና ከፋኖ ጋር በተገናኘ ያለውን ነገር በስፋት ወደ በኋላ እመለሳለሁ። ግን እስቲ ሊቀ ሊቃውንት እንደው መጀመሪያ እሱም የቤተ ክርስቲያን አገልጋይ እንደመሆኖ ከቤተ ክርስቲያን ጋር በተገናኘ ምን አዲስ ነገር አለ? በተለይ ያው እንደሚያውቁት ቅዱስ ሲኖዶስ አሁን ያለው አገዛዝ በቅዱስ ሲኖዶስ ውስጥ ምንም አይነት እንቅስቃሴ እንዳይኖር የራሱን ሰዎችም ሰርጎ በማስገባት ሲኖዶሱ መወጣት ያለበትን ኃላፊነት እንዳይወጣ ያደረገበት ሁኔታ ነው ያለው እና በጣም ብዙ አባቶች እጆቻቸው እግሮቻቸው የታሰሩበት ሁኔታ ነው ያለው። እና እስቲ በጠቅላላው እነ ዳንኤል ክብረትም በቤተ ክርስቲያን ውስጥ የአብይ አህመድ እጅ ሆነው እያደረጉት ካለው ጋር ሲያነጻጽሩ ምንድን ነው እስቲ ያለው እንደው ጠቅላላ ባለ መንገድ ጥቂት ትንሽ ደቂቃዎች ውሰዱና ያው የቤተ ክርስቲያን አባትም ስለሆኑ ከቤተ ክርስቲያን አካባቢ ስላለው ነገር እንደው ለሕዝብ ትንሽ የሚያጋሩት ነገር ካለ።
አይ ጥሩ፣ እግዚአብሔር ያክብርልኝ። በቤተ ክርስቲያን ዙሪያ ያለኝ አስተያየት የሚገርመው ነገር ከዛሬ 8 ዓመት አካባቢ ነው ወደ አሜሪካ ተሰድጄ የመጣሁና ከዛ ጊዜ ጀምሮ ብዙውን የኢትዮጵያ ቤተክርስቲያን አደጋ ውስጥ ነች እያልኩ ስጮህ ነበረ። ሰሚ ባለመኖሩ አሁን ላለችበት እንትን ተጋልጣለች፣ ላለችበት ችግር ተጋልጣለች። ያ ምንድን ነው? በርን አለመዝጋትና የውስጥን አንድነት አለማደራጀት፣ እንደገና የሊቃነ ጳጳሳቱ አንድ አለመሆን፣ በጎሳዊ መከፋፈል፣ የተጠሩበት መንፈሳዊ ጥሪ ትተው ወደ ጎሳ፣ ወደ መንደር፣ ወደ ብሔር ማዳላታቸው ህዝቡና ቤተክርስቲያኒቱ ዋጋ እንዲከፍሉ እያደረገ ነው። አሁን ላለው አረመኔ አገዛዝ አሳልፈው ሰጥተውታል። እና በጣም አምርሬ ስናገር የነበረው ጳጳሳቱ ላይ ነው። አንደኛ እኛ የእነሱ ተቃዋሚዎች አይደለንም። ግን ትልቁ ነገር ምንድን ነው? እንደው ለቤተ ክርስቲያኒቱና ለመንጋው ይቁሙ የሚል ዓላማ ነበር የነበረን። በጣም ሰፈር ውስጥ መንደር ውስጥ እንደው በዚህ ዘመኑ ዘረኝነት በሚባለው በጣም በተበላሸ አካሄድ መስመር ላይ ስለነበሩ ከዚህ ከተበላሸ አካሄዳቸውና እንቅስቃሴያቸው እንዲመለሱ ነበረ ስንጮህ የነበረው። ጩኸታችንንም አልተሰማም። እንደውም የነሱ ተቃራኒዎች እንዲሆን አድርገው ነበር ሲመለከቱ የነበሩት። አሁን ግን ቤተክርስቲያን እጃቸው ላይ እየፈረሰች ነው ያለችው። እነሱ አሁን ህዝቡም ተስፋ ቆርጧል። እኛም አሁን ሲኖዶስ እንዳለም አናምንም። እኔም ብቻ ሳልሆን እንደ አጠቃላይ አብዛኛው የቤተ ክርስቲያኒቱ ምሁራን ሲኖዶሱ መዋቅሩ እንደፈረሰ ዝም ብሎ የፈረሰ ተቋም የሆኑ ሰዎች ብቻ ለእንጀራ መብለያ እንደሚተዳደሩበት አድርገን ነው እንጂ የምናየው ተቋም እንዳለ አድርገን አይደለም። ሙቷል፣ ፈርሷል ማለት ትችላለህ። የሚወስንበት ደረጃ ላይ ቤተክርስቲያንን፣ ህዝብን፣ ሀገርን የሚታደግበት ደረጃ ላይ አይደለም ያለው አሁን ሲኖዶስ። እና በዚህም ሁኔታ አሁን ደግሞ እንግዲህ እነ ዳንኤል እኔ እስካሁን ስሙን ጠርቼው አላውቅም በእውነቱ። እሱ ሰውዬ አሁን የዚህን የአማራ ጳጳሳት የሚባሉትን ይሰበስባል በቅርብ ቀን ይባላል። እኛም እዚህ የመነኮሳት ህብረት አለን። እነሱን በጣም ተኝተን አናድርም። በአይነ ቁራኛ ነው የምንመለከታቸው በየቀኑ የሚሰሩትን ጳጳሳቱ። ምንድን ነው ዳንኤል ተወያይተንበት ነበር። ዳንኤል ወደዛ ነገር ውስጥ ገብቶ ምን ሊላቸው ይችላል የሚል ሁለት ነገሮችን ነው እንትን ያልነው። አንደኛ ፋኖን አውግዙ፣ ሁለተኛ ደግሞ ፋኖን አስታራቂ ሆናችሁ አምጡልን የሚልና በእነሱ ላይ ፋኖን ይዞ ለማጥፋት የሚደረግ የተጠነሰሰ እንትኖች አሉ። ደህንነት አካባቢ ላይ ያገኘናቸው ናቸው። አሁንም እነግርህ ከሀገሪቱ ብሔራዊ ደህንነት ውስጥ የሚሰሩ ወንድሞች ናቸው ይህን የነገሩን። ያ ከሆነ አይ እኛ በመጀመሪያ እንቃወማቸውም፣ ጳጳሳቱ አሁን የአማራ ተወላጅ ነን ብለው ህዝብ እያለቀ ዝም ያሉ፣ ህዝብ እየሞተ ዝም ያሉ፣ ትምህርት ቤት ሲፈርስ፣ ቤተክርስቲያን ሲቃጠል፣ ሊቃውንቱ ሲታረዱ ዝም ብለው አብይ ያላቸውን ይዘው እናወግዛለን ካሉ በጣም ደስ ይላል። እንደው ንቅል አድርገን ከአማራ ክልል እናወጣና ክልሉ በሊቃውንቱ እንዲመራ እናደርጋለን የሚል አቋም ይዘናል። እንደገና ሁለተኛ ደግሞ እናወግዛለን ካሉ፣ ሁለተኛ እናስታርቃለን ብለው ከሄዱ ደግሞ ደንቢያ ላይ እነ ደረጀ በላይ ያደረጉትን ታውቃለህ። ከጠላ ቤት የሚሄዱ ካህናት እናስታርቃለን ብለው ሂደው ምን እንደገጠማቸው ቀጥታ ፋኖዎቹ ጋር ተነጋግረን እዛው የሚቀሩበትን እዱር ገብተው የሚቀሩበትን የህዝቡን መከራ፣ የህዝቡን ስቃይ፣ የህዝቡን ሰቆቃ እንዲቀምሱት እዛው ታግተው እንዲቀሩ ይህን እናደርጋለን ብለን ከተለያዩ ወንድሞቻችንም ጋር በጫካ ካሉትም ጋር ተነጋግረናል። እዚህም ያለነው የመነኮሳቱ ህብረት አውርተንበታል። ያንን ያድርጉት የሚል የዳንኤልን ስብሰባ ነው ቀጥታ እየጠበቅን ያለ ነው። በጣም ለእኛ አመች ይሆናል። አንደኛ ህዝቡ ለይቶ አሁን አንዳንድ ተከታይ ይኖራቸዋልና ሙሉ በሙሉ ተከታዮቻቸውን የማንጠፍ ነገሮች መስራት ይቻላል ብለን እዛ ላይ ነው ያለነው። ዞሮ ዞሮ ቤተክርስቲያኒቱ እንደምታውቀው ፈተና ውስጥ ነች። ተቋም አላት ብለን አናምንም። አሁን መሪም አላት ብለን አናምንም። እንደ አጠቃላይ በውጭም በውስጥም መንፈሳዊ መሪ የሚባሉ የቤተክርስቲያን መሪዎች ስጋዊ ጥቅም ላይ አተኩረው ሙሉ በሙሉ የቤተክርስቲያኒቱን አገልግሎት ረስተው ግላዊ ጥቅም ውስጥ ገብተው ነው እና ያሉት። ይህንን ሰፋ አድርገን የሚገርም ለመንግስት ሁሉ እየጠቆሙ ፋኖ ጋር እየተደዋወሉ እንደው በቀጣይ ልናዋጣቸው እንችላለን። የቤተ መንግስት የቤተ ክህነት ሰራተኞቹ ነው ካህን ሆነው አሁን ላስታ ላሊበላ ላይ ብልባላ ጊዮርጊስ ላይ ያስደበደበው አንድ ካህን ነው። በጎን መንግስት ጋር እየተደዋወለ ከቤተ ክህነት ጡረታ የወጣ የላስታ ተወላጅ ነኝ የሚል የማይገባበት የሌለው እሱ ሰው ነው። እንግዲህ ካህን ነው። አሁን በቅርብ ጊዜ ከቤተ ክህነቱ ጡረታ ወጥቷል። እሱ በጎን ፋኖቹ ጋር እየተደዋወለ በጎን ለመንግስት መረጃ ሰጥቶ ፋኖቹ በሌሉበት ብልባላ ጊዮርጊስ ላይ ላስታ ላሊበላ ላይ በቅርብ ጊዜ ህዝቦችን ያስጨፈጨፈ እንደዚሁ የቤተ ክህነት ሰው ነው። ያንን እናዋጠዋለን በቀጣይ። እንደዚህ አይነት ከጳጳሳቱ የሚሆኑ ከካህናቱ የሚሆኑ ከቤተ ክህነት ሰራተኞች እንዲህ እያደረጉ የሚያስጨፈጭፉ ሁሉ አሉና በስህተት እነዛን ሁሉ በቀጣይ የምንመለስበት ይሆናል። እንዳጠቃላይ እና እንዳጠቃላይ ቤተክርስቲያን አደጋ ላይ ነች ለማለት ነው።
በጣም ያሳዝናል። መቼም ቤተክርስቲያን ማለት የእግዚአብሔር ቤት ነው፣ የጸሎት ቤት ነው። ያው እሱም እንደሚያውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሞተው ለሰው ልጆች በሙሉ ነው። ለትግሬ፣ ለኦሮሞ፣ ለአማራ አይደለም። ለሰው ልጆች በሙሉ ነው። በእግዚአብሔር ቤት ዘር የለም፣ ዘረኝነት የለም፣ ጎጠኝነት የለም። እና አሁን የሆነ ያለው ምንድን ነው? በውጭ ያለው በተለይ በ4 ኪሎ እና በውጭ ያለው ወያኔዎችና ኦነጎች ያመጡት የዘር ፖለቲካ ቤተክርስቲያን ውስጡም ገብቶ በቃ አጋንንት እዛ ውስጥ እየሰራ ነው። ሰዎች ክርስቶስን ጌታን ከማገልገል ይልቅ ለእውነት ለወንጌል ለምስራቹ ወንጌልን ከመስበክ ይልቅ የዘር ፖለቲካ አራማጅ ሆነው ቤተክርስቲያኒቷ ውስጥ basically የአጋንንት የሰፈረባቸው ሰዎች ገብተው ቤተክርስቲያኒቷን frozen ነው ያደረጉት። መቼም ቤተክርስቲያን ውስጥ ለጌታ የቆሙ ለጌታ የተሰለፉ አበው አባቶች አሉ። ተቋሙ መቼም ሙሉ ለሙሉ ፈርሷል ማለት ባይቻልም እንዳይንቀሳቀስ ነው የተደረገበት ሁኔታ ያለው። ይሄም በጣም ያሳዝናል። ለሀገር ተስፋ የምትሆን፣ ህዝብን የተጣሉትን የምታስታርቅ፣ ፍትህ ሲዛባ ለፍትህ የምትቆም፣ ለእውነት የምትቆም፣ በግፉዋን ላይ ግፍ ሲፈጸም ለግፉዋን የምትቆም መሆን የነበረባት ተቋም ነበረች ቤተክርስቲያን። በዚህ መልኩ ግን አገዛዙ አቅም እንዳይኖራት አድርጓል። በጣም የሚያሳዝነው ይሄ ነው። ትልቅ ነገር በቤተክርስቲያኒቱ በኢትዮጵያ ታሪክ ውስጥ ያለውን ትልቅ እሴት ኢትዮጵያውያን እንዲያጡ ነው። ሽማግሌ እንዲያጡ፣ ሽማግሌ እንዳይኖራቸው ነው ይሄ አገዛዝ፣ ይሄ ክፉ አገዛዝ ያደረገው። በጣም ያሳዝናል። I hope ቤተክርስቲያን ወደ ቀድሞ ቦታዋ ትመለሳለች፣ ወደ እውነት ትመለሳለች የሚል እምነት አለኝ። እንግዲህ እግዚአብሔር ይሄ ቤተክርስቲያን የእግዚአብሔር የራሱ ተቋም ስለሆነ እግዚአብሔር ራሱ እንግዲህ ያችን ተቋም ያስባት እላለሁኝ። ይህም ብዬ እስቲ ወደ ፋኖ ልምጣ። እሶ ያው የፋኖ እንቅስቃሴ ደጋፊ ኖት፣ እኔም የፋኖ እንቅስቃሴ ደጋፊ ነን። ጦርነት ስለምንወድ አይደለም። ለምን ፋኖን የምንደግፈው ብዙ ጊዜ ብለናል፣ ያለፈውም ጊዜ ተነጋግረናል። ፋኖን የምንደግፈው የበለጠ ጦርነት እንዳይኖር ነው፣ እልቂት እንዲቆም ነው።
የዜጎች መፈናቀል፣ የዜጎች መጨፍጨፍ እንዲቆም ነው እንግዲህ ፋኖን የምንደግፈው። ደም መፍሰስ እንዲቆም ነው ፋኖን የምንደግፈው እንጂ ጦረኞች ስለሆንን ሰላም ስለማንወድ አይደለም። የፋኖ እንቅስቃሴ ፍትሐዊ እንቅስቃሴ፣ የህልውና እንቅስቃሴ ስለሆነ ነው የምንደግፈው እና እሱም በቅርበት ይከታተላሉ። በቅርቡ ህዳር 29 ቀን በጎንደር አንድ መግለጫ ወጥቷል። ብዙዎቻችንን ያስደሰተ መግለጫ ወጥቷል። የአማራ ፋኖ በጎንደር እዝ በሻለቃ ሀብቴ የሚመራው እና በሻለቃ ባዬ የሚመራው አንድ ላይ ለመሆን፣ አንድ ላይ ለመስራት፣ ጎንደርን አንድ ለማድረግ ስምምነት ወስደዋል። ይህንን በተመለከተ እሶስ ምን ይላሉ? አንዳንድ ወገኖችም ደግሞ አንዳንድ የፋኖ አመራር አባላት ቅድም የጠቀሱት የፋኖ መሪ እነ ደረጀ፣ እነ ፋኖ ደረጀ በላይንም ጨምሮ አንዳንዶቹ still አንዳንድ ጥያቄዎች እያስነሱ ነው። ለጎንደር ፋኖ አንድነት ቆመናል ነው የሚሉት። ግን የጎንደር ፋኖን የሚያውጅ ነገር ሲኖር እሰየው፣ ይህን እኮ እኛ የምንፈልገው ነገር ነው ብለው መተባበር፣ አብሮ መስራት ነበር የሚጠበቀው። ነገር ግን አንዳንድ ድምፆችም እንሰማለን። እስቲ ስለ ፋኖ፣ ስለ ጎንደር ፋኖ አንድነት ምን ይላሉ? በዛም ውስጥም ደግሞ ላልተካተቱ ወገኖችስ ምን ምክር ይሰጣሉ አባታችን?
አንደኛ ይሄ የጎንደር ፋኖ እንደምታውቀው ለፋኖ ትልቁ እንቅስቃሴ ጎንደር ነው። ወደ ሌሎች የሄደ ኋላ ነው። አብዛኛውን የጎንደር ሕዝብ እኔ ጎንደር ነውና ብዙ ጊዜ ያሳለፍኩት በትምህርት ቤት፣ ህዝቡ ብዙ መከራዎችን ያሳለፈ አካባቢ ነው። ብዙ መከራዎች በዚህ በሁመራ መስመር ብትል፣ በመተማ መስመር ብትል ጠላት እየተፈራረቀ፣ የሀገር ውስጥም ጠላት እንደገና የሀገር ውጭም ጠላት እየተፈራረቀ ሲያጠቃው የኖረ ህዝብ ነው። ማህበረሰቡ ግን ራሱን ለመከላከል ዋጋ እየከፈለ የቆየ ህዝብ ነው እና ጠላትም በመጣ ጊዜ አይተሃል። በመተማው ጦርነት ዘመን፣ በአፄ ዮሐንስ ዘመን ድርቡሾቹ ወደ ሌላው ኢትዮጵያ አልተዛመቱም። ጎንደር ላይ የነበሩ ጥንታውያን ቅርሶችን ከፋሲል አብያተ መንግስታት ጀምረህ ብዙ አብያተ ክርስቲያናትን እና ብዙ ቅርሶችን አውድመው ነው የሄዱት፣ ድርቡሽ እየተባለ የሚጠራው በመተማው ጦርነት ዘመን እና ለጥቃትም ተጋልጦ የኖረ ነው። ህዝቡም ሀገሩን ለመጠበቅ ለሀገሩ አንድነት ዋጋ እየከፈለ ያለ ማህበረሰብ ነው። እንዳጠቃላይ ሁሉንም ክልሎች፣ ዞኖች ብትመለከታቸው ዋጋ ከፍለዋል። ትክክል ነው። እና የጎንደርን ስለሆነ የጠየከኝ በጣም ያስደስታል። ትልልቅ አርበኞች ያሉበት ነው። ተጋድሎ ቤታቸውን ንብረታቸውን ያጡ፣ ልጆቻቸውን ያጡ፣ ዋጋ የከፈሉ አርበኞች ያጡበት ነው። በ70 ዓመታቸው እኮ እነ ጎቤ በረሃ ገብተው እኮ ቀርተዋል፣ ሳይመለሱ ቀርተዋል። ይኸው እነ መሳፍንት፣ እነ ሻለቃ መሳፍንት እኮ ወደ 75 ዓመት እየሆነው ነው። እንግዲህ በዚህ እድሜው እኮ ዱር ነው ያለው። ልጆቹን እያጣ፣ ቤተሰቡን እያጣ፣ አባቱን አጥቶ ይህ ሁሉ ብዙ ዋጋ እየከፈሉ ነው ያሉት እና ወደ አንድነት መምጣት እነሱ ለሌላው አርአያ የሚሆኑ ናቸው። በመጀመሪያም አርአያ ሆነው ቤታቸውን፣ ንብረታቸውን፣ ልጆቻቸውን፣ ሚስቶቻቸውን ጥለው ልጆቻቸውን አስከትለው የወጡ ሰዎች ናቸው። ለሁሉም አርአያ የሆኑ፣ ለወጣቱ አርአያ የሆኑ፣ ለሽማግሌውም አርአያ የሆኑ ፋኖዎች ያሉበት አካባቢ ነው። አሁንም ቢሆን ለሌላው አካባቢ እስካሁን ድረስ ጎጃም ነው ተጠናክሮ አንድነቱን ይዞ ወጥሮ ያለ፣ በእውነቱ እግዚአብሔር ለሚያውቀው በጣም በተጠናከረ መልኩ ያለው። ስለዚህ አሁንም ቢሆን ወደ አንድ መምጣቱ መጣን ያሉ ቀን በእውነቱ ሁላችንም ደስተኞች ነን። የምናገኛቸው ወንድሞች ነበሩ፣ እየደወልንም አመስግነናቸዋል። እግዚአብሔር ይስጣችሁ ብለናቸዋል። በቅርብ ያሉ ካህናትም እንዲያገኟቸው አድርገናል እና ደስታ ነው የተሰማኝ። ለምንድን ነው የፋኖዎቹ አንድ ያለመሆን መፈራቀቅ? እኔ በዙም እነ ደረጀንም በዙ ነው እንትን እምላቸው። እነ ደረጀ እኮ ልጁን አጥቷል አይደል? ሌሎቹ ጓደኞቹን አጥቷል፣ ወንድሙን አጥቷል። ምን ይሰራለታል? ለስልጣን አይደለም፣ ለምንም አይደለም። ከወንድሞቹ ጋር አንድ ሆኖ በመጀመሪያ እኮ ከማንኛውም በላይ እኮ ነፃነትን ማስከበር እኮ ነው። ይወቅሰዋል። ይህንን አንድነቱን አለመቀበል ማለት ይወቅሰዋል። የልጁ ደም፣ የቤተሰብ ደም ይወቅሰዋል። በጣም ዋጋ ከፍሏል። በእውነቱ ብዙዎቹ ፋኖዎች ልጆቻቸውን አጥተዋል። ጧሪ ያ ማለት ነገ ቢመለሱ ጧሪዎቻቸውን ሁሉ ነው ያጡ። የለም፣ ወደ ቤት የሚመለሱበትም ነገርም የላቸው፣ ምክንያት የላቸው። ቤታቸውን ሁሉ አጥተዋል። ስለዚህ አሁንም ቢሆን ወደ አንድ ያልመጡት አንድ መሆን አለባቸው ነው የምለው። ወደ አንድ መምጣት አለባቸው። ወደ አንድ የመጡትም እነ ሻለቃ ባየም እነ ሻለቃ ሀብቴም ቢሆኑ በጣም አጠናክረው አንድነታቸውን አጠናክረው ከትልልቆቹ ጋር ከሽማግሎቹ ጋር እየተመካከሩ አሉ። በቋራ ሁሉ ያሉትን እናገኛቸዋለን። በቋራ መስመር ያሉትን ልጆች በጣም ጠንካራ ጠንካራ የሚባሉ አርበኞች አሉ፣ በቋራ መስመር ያሉ። እነዛን ወንድሞቻቸውን ሁሉ አካተው ወደ አንድ መስመር መምጣት አለባቸው። ይሄ የመኖር ያለመኖር ሁኔታ ነው። ይሄ ክፍተት ህዝብን ዋጋ እያስከፈለው ነው። የፋኖ መዘግየት፣ የፋኖ አንድ አለመሆን፣ የፋኖ ወደ አንድ አለመምጣት በየአቅጣጫው ያለ በወሎም፣ በጎጃምም፣ በሸዋም፣ በጎንደርም በሁሉም ቦታ ላይ ዋጋ እያስከፈለ የኢትዮጵያም ህዝብ ይመጣሉ እያለ እየጠበቀ እንደገና በተለያየ ቦታ ላይ ያሉ ኢትዮጵያውያንም ዋጋ እየከፈሉ ነው ያሉ። ፋኖን ትደግፋላችሁ እየተባለ በተለያየ ቦታ ያሉ ኢትዮጵያውያን በአርባ ምንጭ ብትሄድ፣ በድሬዳዋ፣ በናዝሬት፣ በወልቂጤ አካባቢ፣ በወላይታ አካባቢ፣ በተለያዩ ቦታ ላይ የፋኖ አቀንቃኞች ደጋፊዎች እየተባሉ እየታሰሩ ነው ወጣቱ። አዲስ አበባ ይኸው ገና ፋኖን ይደግፋል እየተባለ ሰው ሀገር አልባ እየሆነ እየተፈናቀለ ነው ያለው። በፋኖ ስም ብዙ ሰው ዋጋ እየከፈለ ነው ያለው። እነሱ በዘገዩ ቁጥር እንደገና አማራው ህዝብም እያለቀ ነው ያለው። ወጣቱ ወደ ትምህርት ቤት ሄዶ እንዳይማር፣ ገበሬው አርሶ እንዳይበላ፣ ሐኪም ቤት ሄዶ የታመመ ሄዶ ታክሞ እንዳይታከም፣ ነፍሰ ጡር ሐኪም ቤት ሄዳ እንዳትገላገል፣ ሐኪም ቤቶች እየፈረሱ፣ ትምህርት ቤቶች እየፈረሱ፣ ገበሬው በእርሻው ላይ እየተገደለ እየታረደ ያለበት ዘመን ስለሆነ የነሱ መዘግየት ለህዝብ እልቂት አስተዋጽኦ አድርጓል፣ የነሱ አንድ አለመሆን። ስለዚህ ለህዝብ ሲሉ ወደ አንድ መምጣት አለባቸው። ህዝቡም እኮ ተስፋ ይቆርጣል አይደል? ለምን ከሶሪያዎች ጽናትን፣ ትዕግስትን፣ አንድነትን እኮ ይሄ ሶሪያዎች እኮ ድል ያደረጉ በ13 ዓመታቸው ነው አይደል? ያው ታግለው በ13 ዓመታቸው ለ53 ዓመት ያህል የተጫነባቸውን የመከራ ቀንበር የመቃብር ድንጋይ ፈንቅለው ጥለዋል። ተመልከት። ለእኛ ደግሞ ለሀገራችንም ለህዝባችንም ከአብይ አህመድ የበለጠ ሸክም የበለጠ የመቃብር ድንጋይ በህዝባችን ላይ የተጫነ ብልጽግና የሚባል መርገም በህዝባችን ላይ ተጭኖ ነው ያለ። ይሄንን ደግሞ ፈንቅሎ ለመጣል የፋኖዎቹ አንድነት ግድ ነው። ህዝብን ማሰለፍ አለባት። እኛ እኮ ህዝብን እንቀሰቅሳለን። ህዝብን እኮ ማስተባበር እኮ እንችላለን። እያስተባበርን ያለ ነው፣ እየቀሰቀስን ያለ ነው። ስለዚህ ወደ አንድ መምጣት ግዴታ ይላቸዋል ነው የምለው።
እስቲ እንደው የጎንደርን ጎንደር ላይ ብቻ ከምናተኩር ልክ ነው። እሶም እንዳሉት አብዛኛው ህዝብ ደስታው ነው የገለጸው። እነዚህ ለብቻ ወጥተው ያሉትንም ህዝብ ያው አንድነት ነው የሚሻለው፣ የጎንደር አንድነትን አስቀድሞ እያለ ያው ሁሉም በፊናው አስተያየት እየሰጠ ነው። እነ ፋኖ ደረጀ፣ እነ ፋኖ ጸዳሉ ደሴ የመሳሰሉት ለብቻ የሚሆኑበት ምንም ምክንያት የለም። ለህዝብ ብለው ነው በረሃ የወጡት፣ ጫካ የወጡት። ትልቅ መስዋዕትነት የከፈሉ፣ ትልቅ ጀግንነት የሰሩ ሰዎች ናቸው። በዚህ አጋጣሚ ምናልባትም በጥቃቅን ልዩነቶች ምክንያት ወደኋላ የሚቀሩበት ምክንያት የለም። እርግጠኛ ነኝ የሁላችንም ተስፋ ነው። እነ ፋኖ ደረጀ የህዝብን ድምፅ ሰምተው የአንድነቱ አካል ሆነው ከነ ሻለቃ ባየ ጋራ ከነ ሻለቃ ሀብቴ ጋራ አብረው ተስማምተው የጎንደርን አንድነት ሙሉ እንደሚያደርጉት ተስፋ አለኝ። እስቲ እንግዲህ የጎንደር አንድነት ያው እንደሚያውቁት በጎጃም በሸዋም በወሎም እንቅስቃሴ እየፈጠረ ነው። የሸዋ ፋኖዎችም እነ ኢንጂነር ደሳለኝ የሚመሩት የሸዋ ፋኖ፣ የአማራ ፋኖ በሸዋ እዝ መግለጫ አውጥተዋል። ሸዋም እንደዚሁ እንደ ጎንደር አንድ መሆን አለበት የሚል መግለጫ አውጥተዋል። እነ ሻለቃ መከታው የሚመራውም የሸዋ ጠቅላይ ግዛት እዝም እንደዚሁ ሸዋ አንድ መሆን አለበት የሚል መግለጫ አውጥተዋል። ሁለቱ እየተነጋገሩ እንደሆነ ሰምተናል። እንደውም ከሁለቱ የተወጣጡ ክፍለ ጦሮችም ራሱ በጋራ ሆነው በአጣያ አካባቢ፣ በደብረ ሲና እና በደብረ ብርሃን አካባቢ የጋራ ኦፕሬሽኖችንም እያደረጉ እንደሆነ ሰምተዋል። እና እነዚህ አካባቢ ሰርጎ ገቦች ገብተው አልፎ አልፎ እንደውም እርስ በርስ የሚታኮሱ የነበሩ ሰዎች አሁን በዚህ መልክ አንድ ለመሆን መነጋገራቸውን፣ እንደዚሁም ደግሞ በዚህ ወቅት በጋራ ደግሞ ከተለያየ እዝም ቢሆን ወንድማማቾች ነን ብለው በጋራ ዘመቻዎችን አንድ ላይ ማድረጋቸውን በምናይበት ጊዜ ሸዋ ውስጥስ እንዴት ነው? ጥሩ ነገር ሊመጣ ይችላል ብለው ያስባሉ ሊቀ ሊቃውንት? የሸዋንም ጉዳይ እርስዎ ስለሚከታተሉ እና አሁን ስላሉት ይህንን ሂደት እንዲያፋጥኑ እነ ሻለቃ መከታውና ለኢንጂነር ደሳለኝስ የሚያስተላልፉት መልእክት አለ?
በእውነቱ ሸዋ ላይ እኔም አንተም ብዙ ስንታገል ነበርና የእርስ በርስ ጦርነት እንኳን እንዳይገቡ ብዙ ወንድሞቻችንን እያገኘን ነበር፣ እያነጋገርንም ነበረ። ለምንድን ነው ይሄ ልዩነቱ የሚጠቅም እንደሌለው ለጠላት በር እንደሚከፍት ብዙዎችን ወንድሞቻችንን አግኝተን አንድ ላይ ሆነን ያናገርናቸው ያወያየናቸው አሉ። በእውነት በጣም ነው የማመሰግናቸው። ሀሳባችንን በጣም ይቀበሉን ነበረ። በዚህ ቢሆን ስንላቸው እሺ ነው የሚሉት የነበረው። እንደገና ያን የእርስ በርስ ጦርነት ሁሉ እንዲቆም ሆኗል።
እና አሁንም ደግሞ እነዛ ነገሮች ቀርተው አሁን ወደ አንድ እንምጣ ያሉትንም የሁለቱንም አይቼዋለሁኝ። ሸዋ ቁልፍ ነው። ከወሎ የሚመጣው ሸዋን ዘሎ አዲስ አበባ አይመጣም። ከጎጃም ቢመጣ ሸዋን ዘሎ አይመጣም። ሸዋ ለአዲስ አበባ እዛው ቅርብ ነው። በዚህ ባለርቲ በኩል እኮ 80 ኪሎ ሜትር አይሞላም። ለደብረ ዘይት 40 ኪሎ ሜትር አካባቢ ነው። ለሞጆ ወደ 30፣ ለናዝሬት እዛ ቅርብ ነው። ስለዚህ ቁልፍ ቦታ እስከሆነ ድረስ የነሱ ወደ አንድ መምጣት ሙሉ በሙሉ እንደውም የነሱ ክፍተት ነው እስካሁን መከራውን ያበዛው ምለው ትልቁ ክፍተት እንደውም ሸዋ ላይ የነበረው ነውና ወንድሞቻችን አሁንም ቢሆን እንደው ለህዝብ ሲባል ህዝባቸው ዋጋ እየከፈለ ነው። ህዝቡ ብቻ ሳይሆን እነሱም ራሳቸው ዋጋ እየከፈሉ ነው። የሸዋን ምድር ታውቀዋለህ፣ ቅዝቃዜ ነው በጣም በክረምት ወቅት ያለው ይሄ መንዝ አካባቢ፣ ሞላሌ አካባቢ ያለው ቅዝቃዜ፣ አንኮበራ አካባቢ በጠቅላላ አብዛኛው እንደው 70ና 80% ሸዋ ቀዝቃዛ ነው ማለት ትችላለህ። ወደ ይፋት ካልተወረደ፣ ወደ ታች ወደ ሸዋሮቢት ካልተወረደ በስተቀር አብዛኛው ደጋማ አካባቢ ነው። በዛ በቅዝቃዜ ቧንቧ የሚያፈነዳ ጅብ የሚገል ቅዝቃዜ ያለበት አካባቢ ነው። በዚህ በቅዝቃዜ እየተሰቃዩ በክረምቱ እንደገና በበጋው ደግሞ በፀሐይ እየተሰቃዩ ዋጋ እየከፈሉ ነው ያሉት ወንድሞች። ይሄ ሁሉ ዋጋ ለህዝብ ነው፣ ለማንም አይደለም፣ ለስልጣንም አይደለም። ስለዚህ ይህንን ለህዝብ እስከሆነ ድረስ አሁንም ቢሆን መስዋዕትነት ከፍለው ጥቃቅን ነገሮችን ወደ ጎን ትተው ወደ አንድ መምጣት አለባቸው። እንደ ጎንደር እንደ ጎጃም ወደ አንድ መምጣትና አንድ ሆነው ምንም እኔ ልምራው እኔ ልምራው እኮ የሚል የሚያጣላ አይደለም። አንተ አሁን ጫካ ሆኖ የትኛው ነገር ነው የሚያጣላው? ምንም እኮ የሚያጣላ የለም። ጠላት በእኛ እየተጠቀመ እየገደለ እየጨፈጨፈ ወንድሞቻቸው ወገኖቻቸው እዛው እያለቁ እየተረሸኑ፣ ይሄ ልዩነቱ ምንም የሚጠቅም ነገር የለውም። በጣም ለእነሱም ዋጋ ያስከፍላል። ተራ ነው የሚያስበላቸው፣ ተራ ያስገድላል። እያንዳንዱን ተራ ነው እንትን የሚለው አብይ ሁሉንም ነው ተራ የሚያጠፋውና አሁንም ቢሆን ወንድሞቻችን ዋጋ ከፍለው ወደ አንድ መምጣት አለባቸው። እነ ኢንጂነር ደሳለኝም እነ መከታውም እነሱም ቢሆኑ ዋጋ የከፈሉ ወንድሞቻችን ናቸው። እናሰግድ ቀላል ሰው አልነበረም፣ ዋጋ ከፍሏል። ወንድማችን በእውነቱ ማንረሳው ጀግና ነው። ሁልጊዜም ቢሆን ታሪክ የማይረሳው ጀግና ነው። እሱ ያቋቋም የእሱ ጓደኛ ነው ኢንጂነር ደሳለኝ የሚመራው የእሱ ያሰግድ ይመስለኛል፣ ያሰግድ ተቋም ይመስለኛል። እና አሁንም ቢሆን ሌሎቹ ወንድሞቻችን እንደምንም አድርገው ሸዋ ትልቁ መስመር እስከሆነ ድረስ እንደምንም አድርገው የሸዋ ሕዝብ ዋጋ ሲከፍል ነው የኖረ። አሁንም ቢሆን እንደምንም አድርገው ህዝቡን ወደ አንድ ይህንን ፋኖን ወደ አንድ ማምጣት አለባቸው። ወደ አንድ ከመጡ እርግጠኛ ሆኜ የምነግርህ ከራያ ያለው ወሎ ያለው በአንድ ቀን ነው ሸዋ ገብቶ የሚያድረው። ጎንደር ጎጃም ያለው ይሻገራል፣ ጎንደር ያለው ይመጣል። ግማሹን ትቶ ይመጣ፣ ግማሹን አዲስ አበባ መቆጣጠር ይችላል። ምንም የሚመከተው ነገር የለውም። ትልቁ ክፍተቱ እስካሁን ያቆየው የሸዋ ነው። የሸዋ አንድ ከሆነ አዲስ አበባ ለመግባት ምንም ቀላል ነው። ገበሬው የታጠቀ ነዋ። ገበሬው ሚኒሽር ያልያዘ ገበሬ የለም። ሚኒሽር ያልያዘ ገበሬ የለም አማራ ክልል ውስጥ። ስለዚህ ሁሉም የታጠቀ ስለሆነ በሚኒሽር ይገባበታል። አዲስ አበባ ለመግባት ምንም የሚይዘው ነገር የለውም። እና ስለዚህ ወንድሞቻችን በጣም በሩን መክፈትና ለወንድሞቻቸው በሩን ከፍተው አንድ ላይ ሆነው ተባብረው አካባቢውንም ነፃ አውጥተው የህዝቡን መከራ አስቁመው ጦርነቱን ከአማራ ክልል ማውጣት አለባቸው። አብይ አህመድ እየሄደ ፈንጅ የሚያፈነዳበት ክልል መሆን የለበትም። ድሮን የሚያፈነዳበት ክልል መሆን የለበትም። ክልሉ እየሞተ ነው ያለው። ህዝቡ በረሃብ እያለቀ እየተሰቃየ በህመም እየተሰቃየ ነው ያለው። ስለዚህ ጦርነቱን ከዛ ማውጣት አለባቸው። ወደ አዲስ አበባ ይዘው መግባት አለባቸው። ቅርብ ነው አዲስ አበባ መለሻዋ ቅርብ ነው። ስለዚህ ይዘው ይምጡ። ወደ ሌላውን ማህበረሰብ ይቀላቀሉና ይዘውት ይምጡ። እና ይህንን ነው የምለው ለሸዋ ወንድሞቻችን በጣም መበርታት አለባችሁ ነው የምለው። በመግለጫ በወረቀት ብቻ መቆም የለባቸውም።
ልክ ነው። ሁለቱም በመግለጫ ተመሳሳይ ነገር ነው የተናገሩት። ጥሩ ነገር ነው የተናገሩት። መናገር አንድ ነገር ነው፣ መተግበር ሌላ ነገር ነው። መቼም ያው እሱ ያውቃሉ። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል። እግዚአብሔር ከተናገረ አደረገ ማለት ነው። እና ሰዎች ተናገሩ ማለት አደረጉ ማለት አይደለም። መናገር አንድ ነገር ነው፣ መግለጫ ማውጣት አንድ ነገር ነው፣ ማድረግ ደግሞ ሌላ ነገር ነው። ግን እርግጠኛ ነኝ በጣም በተለይ በሸዋ ውስጥ አገዛዙ ያለፈው ዓመትም በአሁኑ ዓመትም በርካታ ትምህርት ቤቶችን በድሮን በመጨፍጨፍ፣ ክሊኒኮችን በድሮን በመጨፍጨፍ፣ በርካታ ፋኖዎችንም በድሮን ጨፍጭፏል። የጦር ወንጀሎች ፈጽሟል።
እና ይሄ ጦርነት መራዘሙና መቀጠሉ ለማንም እንደማይጠቅም I think እነ ኢንጂነር ደሳለኝም እነ ሻለቃ መከታውም የተረዱ ይመስለኛል። አንድ ላይ ሆነው ይሄንን አገዛዝ ለአንዴና ለመጨረሻ ጊዜ ማስወገድ ካልተቻለ፣ ጦርነቱን ማስቆም ካልተቻለ የህዝቡ መከራ እንደሚጨምር የገባቸው ይመስለኛል። ለዚህም ይመስለኛል ንግግሮች እያደረጉ ነው። ግን ይሄንን ነገር እንዳያጓትቱት በአስቸኳይ ይሄንን ነገር እልባት ፈጥረው ትናንሽ ነገሮቻቸውን በሙሉ ወደ ጎን አድርገው ልክ እንደ ጎንደርም የሸዋን አንድነት የሚያበስሩበትን ጊዜ ለመስማት እኔ ጓጉቻለሁ። ያው እርሶም እኔም በተወሰነ መልኩ በተለይ አልፎ አልፎ ያለፈው ዓመት even ወደ ተኩስ ወደ መታኮስ ራሱ የደረሱበት ጊዜ ነበረ። ያንን ለማስቆም እኔም እርሶም የሽምግልና ጥረት ያደረግንበት ሁኔታ አለ። ግን እግዚአብሔር ይመስገን አሁን እንኳን ሊታኮሱ እንደውም አብረው ኦፕሬሽኖች እያደረጉ ነው። ይሄ ራሱ ትልቅ እድገት ነው እና ሁለቱም ጋር ጥሩ ነገር ጥሩ መንፈስ እኔ ያለ ይመስለኛል። እንግዲህ ሊቀ ሊቃውንት እንግዲህ ቸሩን ያሰማን ሸዋን በተመለከተ። እና እስቲ ወደ ወሎ ደግሞ ልሂድ። ያው እሶም ወሎ I think የአማራ ሳይንት ተወላጅ ኖት መሰለኝ፣ እዛ አካባቢ ነው መሰለኝ ባልሳሳት፣ እንግዲህ ከተሳሳትኩ ያርሙኛል። እና ላስታ ላሊበላም ሰርተዋል። እና እንግዲህ እነዚህ ሁለት ቦታዎች ወሎ ያው እንደሚያውቁት አንድ ሆነው ነበረ። የአማራ ፋኖ በወሎ እዝ በኮሎኔል ፋንታሁን የሚመራ የአማራ ፋኖ በወሎ እዝ የሚባል ነበር። 80% የሚሆነውን የወሎ አካባቢ የሚሸፍን፣ እንደዚሁ ደግሞ በምሬ ዋርካው ምሬ ወዳጆ የሚመራ ራያና ቆቦ አካባቢ ትኩረቱን ያደረገ የምስራቅ አማራ እዝ የሚባል ነበር። እና እነዚህ ሁለቱ ተነጋግረው አንድ ሆነው የአማራ ፋኖ በወሎ እዝ በሚል ስም አንድ ሆነው ነበረ። ከዛ ሊቀመንበር የድርጅቱ መሪ ዋርካው ምሬ ወዳጆ የድርጅቱ መሪ፣ ምክትል መሪ እና ደግሞ ወታደራዊ አዛዥ ኮሎኔል ፋንታሁን ሙሀባ እንዲሆኑ ተደርጎ በጣም ብዙዎችን ያስደሰተ ዜና አብስረውን ነበረ። እና የወሎ ፋኖዎችም በሁሉም ቦታ በደቡብ፣ በሰሜን፣ በላስታም፣ በሁሉም አካባቢ ያሉ ፋኖዎችም ደስታቸውን ገልጸው ነበር። ሆኖም ከ3 ነው ከ5 ወር በፊት በተፈጠረው ችግር ምክንያት፣ ያው እሶም እኔም አድማጮችም በምናውቀው ችግር ምክንያት፣ አሁን እንደዚህ ነው እንደዛ ነው ብሎ መዘርዘር አያስፈልግም። በዛ ችግር ምክንያት አንድ የነበረው ወሎ ለሁለት ተከፍሎ በኮሎኔል ፋንታሁን የሚመሩትና በነ ምሬ ወዳጆ የሚመሩት እንደገና ተለያዩ። እንደገና ተለያይተው ከዛ ክፍለ ጦሮችም ራሳቸው አንዳንድ ሽግሽግ ተደርጎ አሁን ባለው ሁኔታ ወሎ ውስጥ ወደ አምስት፣ ይቅርታ፣ ወደ አራት፣ ወደ ስድስት ኮሮች አሉ። ወሎ ውስጥ ወደ ስድስት ኮሮች አሉ። የምስራቅ አማራ ኮር 1፣ የምስራቅ አማራ ኮር 2፣ የላስታ አሳምነው ኮር 3፣ የምዕራብ ወሎ ኮር 4፣ ቤተ አማራ ኮር 5 እና ልጅ ኢያሱ ኮር የሚባል አሉ። እና አሁን ከነዚህ መካከል ወሎ ውስጥ በጣም ግዙፍ የሚባለው ኮር የላስታ አካባቢ ያለው አብዛኛውን ዋገምራ፣ ላስታ፣ እነ መቄትን፣ እነ ምናምንን በሙሉ፣ እነ ጊዳን ወረዳን፣ እነ ቡግናን ይሄን ሁሉ የሚሸፍነው በጣም ትልቁና ግዙፉ ኮር የላስታ አሳምነው፣ ጀነራል አሳምነው ኮር ነው። እና ይሄ ኮር መግለጫ አውጥቷል። በቅርቡ መግለጫ አውጥቷል። አንብቦት ከሆነ አላቅም። እና በዛ ባወጣው መግለጫ የሸዋ የወሎ እዝ የወሎ ፋኖዎች አንድ መሆን አለባቸው የሚል፣ ኮሎኔል ፋንታሁንም አባታችን ኮሎኔል ፋንታሁን ኑና ይምሩን፣ ኑና ይምሩን፣ በቃ አንድ ላይ ሆነን ወደ በፊቱ አንድነት እንምጣና እንደገና ወሎ ፋኖን አንድ አድርገን ወሎን አንድ አድርገን እንንቀሳቀስ የሚል መግለጫ አውጥተዋል። እንግዲህ ላስታ ያሉት ናቸው። እንደገና ደግሞ በምዕራብ አማራ ሳይንት አካባቢ ደግሞ ያሉት የምዕራብ ወሎ ኮር የሚባሉት በስራቸው በርካታ ክፍለ ጦሮች አሏቸው። የአማራ ሳይንትን፣ ተንታ ወረዳን፣ መቅደላ ወረዳን፣ ላይ ሳይንት፣ መሀል ሳይንት፣ እነዚህን ለጋምቦ፣ ጃማ፣ ከለላ እነዚህን አካባቢዎች በሙሉ የሚሸፍነው ትልቁ ደግሞ ሰፊ area የሚሸፍነው ሌላው ትልቁ ኮር የምዕራብ ወሎ ኮርም እንደዚሁ የላስታ ወንድሞቻችን ያወጡትን መግለጫ እንደግፋለን። ከነሱም ጋር እንደነሱም ኮሎኔል ፋንታሁን ወደኛ እንደገና መጥተው አንድ ላይ እንደ ወሎ አንድ ሆነን እንድንሰራ ወሎ አንድ እንዲሆን ጥሪ እናቀርባለን ብለዋል። እና እነ ምሬም እነ ዋርካ ምሬም ቀደም ሲል በነበረው ችግር ምክንያት ኮሎኔል ፋንታሁንም አግደው ነበረ። ይሄ እግድም እንዲነሳና ሁለቱም አንድ እንዲሆኑ፣ እንግዲህ ወሎ ውስጥ ያሉ ትላልቅ ኃይሎች basically የወሎ ክፍለ ሀገርን ግማሹን የሚሸፍኑ የወሎ ፋኖዎች ከዚህ በኋላ በዚህ ሁኔታ መቀጠል የለብንም፣ ወሎ አንድ መሆን አለባት። እነ ምሬ ወዳጆ ከኮሎኔል ፋንታሁን ጋር ከነ ድርሳን ጋር ቁጭ ብለው ተነጋግረው የግል ችግራቸውና የግል ሰጣ ገባቸው ወደ ጎን አድርገው የህልውናውን ትግል አስቀድመው አንድ መሆን አለባቸው በሚል እንግዲህ በቅርቡ በዚህ ሳምንት ነው ሊቀ ሊቃውንት መግለጫ አውጥተዋል። ወሎ ስላለው ሁኔታ ምን ይላሉ? ወሎስ እንዴት መሄድ አለበት? ለነ ኮሎኔል ፋንታሁንም ለነ ዋርካ ምሬ ወዳጆም ወሎ ላሉ የፋኖ አመራሮችም ምን የሚያስተላልፉት ሁኔታ አለ? በዚህ ሁኔታ ወሎ አንድ ካልሆነስ እንዴት መቀጠል ይችላሉ? እስቲ በዚህ ጉዳይስ የሚሉት ነገር ካለ።
በጣም ጥሩ ነው። አብዛኞቹን መጀመሪያ ላይ እንትን እንዳልነው በየትኛውም አካባቢ ያሉትን ፋኖች እናገኛቸዋለን። ጎንደርም፣ ጎጃምም፣ ሸዋም እንደገና ወሎም ያሉትን አብዛኞቹን እናገኛቸዋለን። ወሎ አካባቢ ላይ ትንሽ ገንተር የሚሉ ሰዎች፣ መገንተር ታውቀሆናል ቋንቋውን፣ ገተር ግትር አቋም ያላቸው ሰዎች አለው። ከጓደኞቻቸው እንደምረዳው በህዝብ መካከል ሆኖ ገታር አቋምነት ብዙም የሚጠቅም ነገር የለውም። እንደገና ህዝብ እያለቀ፣ ህዝብ ዋጋ እየከፈለ፣ ራሳቸውም ዋጋ እየከፈሉ፣ ወንድሞቻቸውን እየቀበሩ፣ እየሞቱ እያዩ እንደገና ይሄን ያልኩት ካልሆነ የሚሉ ነገሮችን ወደ ጎን፣ ለህዝብ ሲባል እኮ ሁሉ ነገር ይቀራል። ለህዝብ ሲባል፣ ለህልውና ሲባል እኮ ሁሉም ቤታቸውን ጥለው ወጥተዋል። እነ ምሬ ቤታቸው ፈርሷል። ልጆቹ እንኳን የሚያድጉበት የለውም፣ ወጥተዋል። ሁሉን ነገር ጥለውት ወጥተዋል። ዋጋ ከፍለዋል በእውነቱ እግዚአብሔር ለሚያውቀው። ስለዚህ ገትር አቋም ያላቸው ወንድሞቻችን አቋማቸውን ማለዘብ አለባቸው። አቋማቸውን ከቀን ወደ ቀን አቋማቸውን መፈተሽ አለባቸው። ህዝብ ምን እያለን ነው ያለ? የሚከተለን ህዝብ ምን እያለን ነው? ስለኛ ምን ይላል? ክርስቶስ እኮ ሰዎች ስለኔ ምን ይላሉ ብሎ ጠይቋል አይደል? ሰዎች ስለኔ እንግዲህ እሱ አምላክ ነው፣ ንጉሰ ሰማይ ወምድር ነው። ያ ትምህርት ነው የሚሆነው። እኛ እያንዳንዳችን እኛ ሰዎች ስለኛ ምን ይላሉ ብለን ወደኋላ ራሳችንን ካልፈተሽ ነው እኛ የምንሰራው ስራ ብቻ ጥሩ ነው ብለን የምንሄድ ከሆነ ነገሮች ይበላሹብናል። እና ወንድሞቻችን አሁንም ነምሬም ዋጋ ከፍለዋል። በጣም ጀግኖች ናቸው። ብዙ ኃይል ብዙ ወታደር አላቸው፣ ሰፊ የሆነ ወታደር። እንደውም እኔ የምለው ምንድን ነው፣ እንደው ለምን የነምሬ ወደ ደሴ መምጣት አልቻለም ወይ? ያን ያህል ወታደር እያለ ወደ ደሴ ወደ ኮምቦልቻ ለምን አልመጣም? ለምን ፈሰስ አላደረገም? አሁንም የምታገለ በእውነቱ በጣም ያልጠበቀው አካባቢ ነው ተነስቶ የምዕራቡ የምትለው አካባቢ ነው የስጋት ነበረኝ። ብዙ ጊዜ የአማራ ሳይንት መካነ ሰላም ምናምን ሳይሆን ይሄኛው በዚህ በለጋምቦ አካባቢ ላይ በዛ በዛ ላይ ትንሽ ስጋት ነበረኝ። ግን አሁን ሙሉ በሙሉ ተነስቶ ዋጋ እየከፈለ ነው ያለው የምዕራብ ወሎ የሚባለው አካባቢ ላይ። እነ ወግድ ላይ ምን ያህል ይሄ ጫቀታ የሚባለው ወግድ ጫቀታ የሚባለው አካባቢ ነው። እንደገና የተንታ መቅደላ እና አፄ ቴዎድሮስ ዋጋ የከፈሉበት ቦታ ነው። ለሀገር መስዋዕትነት የተከፈለበት አካባቢ ነው። እና ይሄ ካላላ ብትለው እነ ጃማ ብትል በጠቅላላ ሁሉም ዋጋ እየከፈለ የምዕራቡ አካባቢ ላይ፣ እንደገና በዚህ በግሸንም አካባቢ እንደዛው አሉ። ጠንካራ ጠንካራ እነዚህ እነ ሰሎሞን አሊ የሚባሉ አይዟቸው እንላቸዋለን፣ እናገኛቸዋለን። ጥሩ ጥሩ ወጣቶች አሉበት። ይሄ ልጅ ኢያሱን የሚመራው ልጅ ነው። ኢያሱ ክፍለ ጦር የሚመራው ነው ሰሎሞን አሊ። እነሱ አሉ። በጣም ጀግና ልጆች ናቸው። እንደገና አልፈ ላስታም ላይ ያለው በጣም ቀላል ኃይል አይደለም። እንግዲህ ከዋግምራ ይዘህ ዋድላ ደላንታ እንደው እንትን ሁሉም ያካልል ነው። በጣም ሰፊ ያለ እንደውም በቀደም ወልዲያ ላይ ኦፕሬሽን ሰሩ አሳምነው ጽጌ ክፍለ ጦሮች ሲባል እነ ምሬ የት ሄደው ነው ስል ነበረ። እንደውም የእነ ምሬ ለምን ከራያ አይወጣም? መውጣት እንዴት አቃተው? ራያ ቆቦ እንደሆነም ራያ አላማጣ ኮረም ምናምን እንደሆነ ወያኔ ተቆጣጥሮታል። እሱን እጠብቃለሁ።
እዚህ ጋር ሊቀ ሊቃውንት እዚህ ጋር ላስቆሞትና እንደው አንዳንድ ድንገት ግልጽ ለማድረግ የአማራ ፋኖ የምስራቅ አማራ ፋኖ ኮር 2 እነ ምሬ የሚመሩት ኮር 2 ላይ እዛው ውስጥ ያሳምነው ክፍለ ጦርም አለ። ሁለት ናቸው። አንዱ ያሳምነው የላስታ አሳምነው ኮር አለ። እነ አምሳ አለቃ ወንድሙ እነ ኮማንደር ፍቅሩ የሚመሩ ሰፊው በብዛት የሚይዘው እዚህ ጋ አሁን ግን ወልዲያ በስተሰሜን በኩል የሚንቀሳቀሱት በቅርቡም ትልቅ ኦፕሬሽን ያደረጉት የምስራቅ አማራ ኮር 2 ያሳምነው ክፍለ ጦር ናቸው። የተለያዩ ናቸው። እንደው ይሄንን ግልጽ ላድርግ ብዬ ነው።
እሺ፣ እግዚአብሔር ይስጥልኝ። እና እንደ አጠቃላይ ያንን ሁሉ ስል ነበረ። ፈሰስ ለምን አይሆንም? ወደ ለምን አይመጣም? ብዙ ክፍተት ሀገሮች አሉ። እነ ኮምቦልቻ አልፈዝ በከሚሴ መስመር አሁን እኮ የሸዋ ፋኖ እስከ አጣዬ አልፈ እስከ ማጀቴ ታች ወርዷል እኮ፣ እስከ ቃራ ኮሬ ሁሉ ገብቷል። ሸዋን በጠቅላላ አዳርሷል። ለወሎ ፋኖ ወሎን አላዳረሰም። ደሴ ክፍት ነው፣ ዝም ብሎ የወንበዴ መፈንጫ ሆኖ ነው ያለ። ኮምቦልቻ ክፍት ነው። እንደ አጠቃላይ አካባቢ ብዙ ክፍተቶች አሉባቸው አሉ ወሎ ላይ ፋኖ ያልደረሰባቸው፣ ያንን ሁሉ ማዳረስ አለባቸው የሚል አለ። ያንን ሁሉ ወደዛ ለመምጣት ደግሞ ምን ያስፈልጋል? አንድነት ያስፈልጋል።
ያስፈልጋል።
አንድነት ከሌለ የትም መሄድ አይቻልም። ውጫሌ መድረስ አይቻልም። ሀይቅ መድረስ አይቻልም። እና አንድነት ካለ ግን አካባቢውን ነፃ ማድረግና እንደገና አልፎ ከሸዋ ፋኖ ጋር ተደራጅቶ ወደ አዲስ አበባ የሚገሰግሱበትን፣ ከጎንደር ከጎጃም ፋኖ ጋር ተደራጅቶ ወደ ሸዋ ወደ አዲስ አበባ የሚመጡበትን ነገር ይፈጠራል። እና ኮሎኔል ፈንታሁን ቢሆኑ ትልቅ ሰው ናቸው። በጣም ክብር አለኝ። እንግዲህ በውትድርና ብዙ ያሳለፉ ናቸው። ህይወታቸው ይነግርሃል፣ አኗኗሯቸው ይነግርሃል። ለሀገር ዋጋ ሲከፍሉ የኖሩ ሰው ናቸው። ከወንድሞቻቸው ጋር ተናበው ተነጋግረው መቀላቀል አለባቸው። ያ ካልሆነ ብቻቸውን ትግል ነው የሚሆነው። ዝም ብሎ የግመል ጉዞ ነው የሚሆነው። ወደፊት መሄድ አይቻልም። የጥንቸል ጉዞ ነው፣ የኤሊ ጉዞ ነው የሚሆነውና የኤሊ ጉዞ የትም አትሄድም፣ ደካማ ስለሆነች ማለት ነው። አንድነትም የሌለው ትግል ደካማ ነው የሚሆነው፣ የትም አይደርስም፣ ከሰፈር አይወጣም። ዝም ብሎ ሰፈር ላይ ብቻ ነው የሚሆነውና ትግሉ። ስለዚህ ከወንድሞቻቸው ጋር ቢነጋገሩ ቢናበቡ፣ ቁጭ ብለው ከነምሬ ጋር ከማንኛውም በላይ ይቀራረባሉ፣ እነሱ ይተዋወቃሉ፣ የትግል ጓደኞች ናቸው። የምሬን ጀግንነት ኮሎኔል ፈንታው ያውቃል፣ የኮሎኔል ፈንታውን ጀግንነት ምሬ ያውቃል። ለእነሱ ከሁለቱ ደግሞ የሚቀራረብ ማንም የለም። በሁለቱ ላይ ከሁለት አንዳቸው ጉዳት ቢደርስ አንዳቸው ደስተኛ አይሆኑም። ለምንድን ነው? ክፍተታቸውን ያውቁታል። ምሬ ምን አይነት ክፍተት፣ ምሬ ባይኖር ምን አይነት ክፍተት እንደሚፈጠር ያውቁታል። ኮሎኔል ፈንታው ባይኖር ምን አይነት ክፍተት እንደሚፈጠር ያውቁታል። ደግሞ የሚገርም ነገር ብዙ ኮሎኔሎች ገብተውላቸዋል። ብዙ ታጋዮች አሉ በመካከላቸውና ስለዚህ ወደ አንድነት ግዴታ መምጣት አለባቸው የሚል ሀሳብ አለኝ። እንደምንም አድርገው ታግለው የሃይማኖት አባቶች ሁሉ አሏቸው። እኔም ለማግኘት ጥረት እያደረግኳቸው የማገኛቸው በክፍለ ጦር አካባቢ ያሉትን አገኛቸዋለሁኝ። ያና የነምሬንም ቃል አቀባይ ያገኘሁበት ቃል ጊዜ አለ አበበን፣ ያው ስልካቸው ስለሚቀያየር ነው እንጂ በየጊዜው። ስለዚህ ወንድሞቻችን እውነት ይሄንን ከሰማችሁ እንደው ስለ እግዚአብሔር ብላችሁ ይህ የሃይማኖት ልዩነት የለም አካባቢው ላይ አውቃለሁኝ። ሁላችን በሃይማኖት ልዩነት ሃይማኖቱን አቻችለን ነው እዚህ የደረስነው። ሁላችንም ብንሆን የሃይማኖት ልዩነት የለም፣ ምንም የለም። የዓላማ ልዩነቶችን ወደፊት አምጥቶ አጠናክሮ መሄድና አካባቢውን ነፃ ማውጣት ከሞት መታደግ ያስፈልጋል ነው። በጣም ዋጋ እየተከፈለ ነው ያለ። እዚህ እዚህ ቦታ ብዬ ወሎ ብጠቅስልህ እየደረሱ ያሉትን በየቀኑ ድሮኖች ይህ ነው አትልም። ህፃናት በትምህርት ቤት ላይ ነው እየተጨፈጨፈ ያለ። እንደ አጠቃላይ በትምህርት ቤት ህፃናት የሚማሩበት እያየ ድሮን ሂዶ ፎቶ ቀርጾ አንስቶ ኋላ ሂዶ ህፃናቶችን ነው እየገደለ ያለ። ስለዚህ ታዳጊ ትውልድ ሁሉ እየጠፋ ስለሆነ ይሄ ሁሉ የእናንተ አንድ አለመሆን ዋጋ እያስከፈለ ስለሆነ እንደው ስለ እግዚአብሔር ብላችሁ እንደው ወደ አንድነት ብትመጡ ነው እኔም የምለምናችሁ። ወደ አንድነቱ ነው። ጎንደርም ያላችሁ ሸዋም ያላችሁት ጎጃምን ያላነሳ ነው የጎጃም አንድነት ስላለው ነው። እስካሁን ክፍተት ስላልፈጠረ ነው ጎጃምን ያላነሳ ነው እና ያልጠቀስ ነው። እና እንደ ጎጃም ወንድሞቻችሁ አንድ ሆናችሁ የሚያፈነግጠውን ሰው ህግ አውጥታችሁ በዛ በህግ እንዲመራ ማድረግ አለባችሁ እና ወደ አንድነት መምጣት ግዴታ ያስፈልጋል ለማለት ነው።
እሺ፣ አመሰግናለሁ ሊቀ ሊቃውንት። ቅድም በተለይ በወሎ ኮሎኔሎችም ገብተውላቸዋል ያሉት እንደው ልጥቀሳቸው። በወሎ እንግዲህ ኮሎኔል ፋንታሁን ሙሀባ አሉ። ኮሎኔል ፋንታሁን ሙሀባ ለረጅም ጊዜ መከላከያን ሲያገለግሉ የነበሩ ሰው ናቸው። ትልቅ ወታደራዊ መኮንን ናቸው። በ97 ኮሎኔል የነበሩ ናቸው። እሳቸው ኮሎኔል ፋንታሁን በ97 ኮሎኔል የነበሩ ጊዜ እነ አሁን የምዕራብ እዝ፣ የሰሜን ምዕራብ እዝ አዛዥ እነ ጀነራል ሌተና ጀነራል ባለሶስት ኮከብ ሌተና ጀነራል ብርሃኑ በቀለ ሻምበል ወይም ሻለቃ ነበሩ እና ያን ያህል ትልቅ ወታደራዊ ልምድ ያላቸው ሰው ናቸው ኮሎኔል ፋንታሁን። በተለይ ያለፈው ጊዜ ወሎን አንድ ለማድረግ በነበረው እንቅስቃሴ እኔ ስልጣን አልፈልግም፣ እኔ መሪ መሆን የለብኝም ብለው ትሁት ሆነው ዝቅ ብለው ለስልጣንም ለክብርም አልሰራም፣ ፋኖ አንድ ከሆነ ወሎ አንድ ከሆነ ያ ነው የሚያስደስተኝ ብለው ብቃት ያላቸው ቢሆንም በብቃትም በሁሉም ነገር ከሌሎቹ የበለጠ መሪ መሆን የሚገባቸው ቢሆንም ምክትል መሪ ሆናለሁ ብሎ ተቀብለው ወሎን አንድ አድርገው የነበሩ ትልቅ ሰው ናቸው እና አሁንም ኮሎኔል ፋንታሁን ትልቅ ነገር ያደርጋሉ ብዬ አስባለሁ። ሌላው ኮሎኔል ሞገስ ዘገየም አሉ። በወሎ እዝ ውስጥ ከነምሬ ጋር አብረው የሚሰሩ ናቸው። የአማራ ፋኖ፣ የምስራቅ አማራ ፋኖ ኮር ውስጥ ነው ያሉት። ሌላ አሁን በቅርቡ ራሱ የስድስተኛው እዝ 301ኛ ኮር ምክትል አዛዥ የነበሩ የመከላከያ ኮሎኔል አባይም ከ34 ዓመት በላይ በውትድርና ያገለገሉ ፋኖን ተቀላቅለዋል። ወሎ እዝ ውስጥ ማለት ነው። እንደዚሁ ኮሎኔል ፋንታው መኮየም ደግሞ የቀድሞ የአማራ ልዩ ኃይል አባይ ክፍለ ጦር ዋና አዛዥ የነበሩ እሳቸውም ቢያንስ እኔ የማውቃቸው ሊቀ ሊቃውንት አራት ኮሎኔሎች የወሎ እዝ በውስጣቸው አሉ፣ ብቃት አላቸው። ግን እነሱ እርስ በርስ አንድ ካለመሆናቸው የተነሳ ውጊያ የሚደረገው የት ነው? አጅባር፣ አማራ ሳይንት አጅባር፣ ተንታ፣ ደላንታ፣ ወገል ጤና፣ ቆቦ፣ ወልዲያ ዙሪያ ነው የሚደረገው እና እነ ኮምቦልቻ እነ ደሴ ዙሪያ ላይ አገዛዙ ልክ አርሲና ወለጋ የሆነ ይመስል ዘንጦ ነው ያለው። ከኮምቦልቻ ነው ድሮን እያስነሳ ወሎን እየደበደበ ያለው እና ይሄ ሊያነቃቸው ይገባል። እርስዎ እንዳሉት የእርስዎን ምክር ሰምተው መቼም አንድ ይሆናሉ ብዬ ተስፋ አደርጋለሁ። ሊቀ ሊቃውንት እና ያሉት ትክክል ነው ማለት ነው። ይሄ በወሎ ብቻ ሳይሆን በሌሎቹም ጠቅላይ ግዛቶች ውስጥም በሸዋም በርካታ ኮሎኔሎች አሉ። እነ ኮሎኔል ታደሰ፣ እነ ኮሎኔል ማናገረው መለሰ፣ እነ ኮሎኔል ብርሃኑ በቀለ ያሉ በርካታ ኮሎኔሎች ያሉበት ነው። በርካታ የአየር ወለድ ኮማንደሮች ያሉበት ነው። በተለይ ከአየር ወለድ ከሹማ አብደታ ጋራ፣ ሹማ አብደታ ከሚመራው ኃይል ጋራ የተዋጋ ኃይል ያለበት ነው የሸዋ ኃይል። እና ሁሉም ቦታዎች ጀግንነቱ አላቸው፣ ወኔው አላቸው፣ ብዛቱ አላቸው፣ ጉብዝናው አላቸው። ግን አንድ አለመሆናቸው ነው የህዝቡን መከራ ያራዘመው። እና በዚህ ጉዳይ ላይ መቼም ልብ ገዝተው ለህዝብና ለሀገር ሲሉ በግለሰብ ደረጃ ያላቸውን ችግር፣ በግለሰብ ደረጃ ያላቸውን አለመስማማት ወደ ጎን አድርገው ለሀገርና ለህዝብ ሲሉ አንድ ይሆናሉ ብዬ ተስፋ አደርጋለሁ። እንግዲህ በጣም ጥሩ አስተያየት ነው ሰጡኝ። እስቲ ሊቀ ሊቃውንት በዚህ ጉዳይ ላይ ጠቅለል ያለ መልእክት የሚያስተላልፉ ከሆነ እስቲ ለኢትዮጵያውያንም ለፋኖ ደጋፊዎችም፣ መቼም አንድ ነገር ምንድነው ሮም በአንዴ አልተገነባችም ነው አይደለም የሚሉት ብዙ ጊዜ ፈረንጆቹ። አንድ ነገር በአንዴ አይሰራም። በሩጫው ውስጥ መውደቅ መነሳት አለ እና ፋኖዎቹ ቅድም ጠቅሰዋል፣ ስለ ሶሪያ ጠቅሰዋል። 13 ዓመት ነው የተዘጋጁት። ፋኖ እኮ አንድ ዓመት ተኩል ነው ገና የሆነው አይደለ እንዴ በትክክል መንቀሳቀስ የጀመረው? እና በአንድ ዓመት ተኩል ውስጥ እዚህ ደረጃ ከደረሱ ግን በሂደት አንዳንዴ ስህተቶች ይሰራሉ፣ አንዳንዴ መውደቆች ይሰራሉ። እና እንደሚያዩት አብዛኛው የዲያስፖራም ያለው በውጭም ያለው አንድ ስህተት ሁለት ስህተት አየ ተብሎ ተስፋ መቁረጥ ነገር አለ። ከአንድ ዓመት በፊት ለፋኖ ይደረግ የነበረው ድጋፍ አሁን እየተደረገ አይደለም። Momentum ኡ ቀንሷል። እና ይሄ ደግሞ ትግልን አለመረዳት ነው። ትግልን አለመረዳት ነው። በአንዴ ሁሉ ነገር እንዲሳካ መጠበቅ ነው። ልጅነት ነው። የልጅ እንደ ልጅ የመሆን ነገር ነው። ትግል ዋጋ ያስከፍላል። በተለይ አንድ መሆን ስራ ይጠይቃል። እና በዚህ ጉዳይ ላይ ሌሎች ኢትዮጵያውያንም በቀላሉ ተስፋ የሚቆርጡ፣ በቀላሉ አንገታቸውን የሚደፉ፣ በቀላሉ በብልጽግና ፕሮፓጋንዳ የሚገባ የሚደናበሩ ሰዎች ለእነሱስ ምን ይላሉ? ለተቀረውስ ኢትዮጵያዊ ምን ይላሉ? ፋኖን በተመለከተ ምን መልእክት አሉት?
ጥሩ። እኔ ለፋኖዎቹ ጠቅለል ያለ ያለኝ መልእክት እንደው ምንድን ነው፣ ወንድሞቻችን በአራቱም ማዕዘን ያላችሁት እንደው እስካሁን ድረስ ብዙ መከራ አሳልፋችኋል። ውጤታማ ናችሁ። በጣም ጀግኖች ናችሁ። ማንም አይነካኝም፣ በ3 ቀን እጨፈልቃችኋለሁ ብሎ የመጣን አካል እዛው ጨፍልቃችሁ ነው ያስቀራችሁት። መሳሪያውን እየማረካችሁ ወንድነታችሁን ምን እንደሆነ፣ ፋኖ ምን እንደሆነ አሳይታችሁታል። ጀግኖች ናችሁ። በጣም እንኮራባችኋለን። እኛም ብቻ ሳንሆን የኢትዮጵያ ሕዝብ ተስፋ አድርጓችሁ ነው የሚኖረው። አገራችሁ ኢትዮጵያ ትጠብቃችኋለች። ነገር ልጆቼ ይመጣሉ፣ ነፃ ያወጡኛል፣ ይህን ሞት፣ ይህንን መከራ፣ ይህንን ሰቆቃ ያስቀሩልኛል እያለች ታላቁ ሀገራችን ኢትዮጵያ እየጠበቃቻችሁ ነው ያለችው። እናንተን ነው የምትጠብቀው። የኢትዮጵያ ሕዝብ ይጠብቃችኋልና እንደው ክፍተቶቻችሁ በየሰፈሩ በየቦታው ያላችሁት በየአቅጣጫው ያላችሁት ወደ አንድ መታችሁ ገበሬውን ሁሉ፣ አሁን አማራ ሳይንት ላይ እንደ ምሳሌ የምጠቅስልህ ተድባ ማርያም የሚባል ገዳም ላይ ሶስት አራት ጊዜ መሳሪያ ሲተኩስ ሙሉ በሙሉ የአማራ ሳይንት ገበሬ ተጠራርቶ ከተርባ ማርያም አካባቢ ከገጠር አባረውት አሁን አጅባር ከተማዋ ላይ ብቻ የተወሰኑ ሰዎች ይዞ እዛው እየደፈረም እየደበደበም እዛው ይኖራል አሉ። ተመልከት፣ በከተማዋ ላይ ብቻ ጥቂቶች ናቸው። እነዛም ከአንድ ቀን ከበባ የሚወጡ አይደሉም። ማን ያደረገው? ገበሬው በጠቅላላ ሚኒሽር ያለው ሚኒሽርን ይዞ ወጥቶ ነው። በጠቅላላ ሆ ብሎ ወጥቶ እና ገበሬውን መሳሪያ ያለውን ሁሉ ቀስቅሳቸው። ነገ እኮም ገበሬውን ብልጽግና ይገፋዋል እኮ ካቆጠቆጠው። ይሄ መኖርና ያለመኖር የምንጊዜም ነው። ይሄ ጊዜ ካለፈን ምንጊዜም የብልጽግና ሲኦል ውስጥ ህይወታችንን ሲኦል ውስጥ ከቶት ነው የሚኖረው። ህዝባችንን ሲኦል ውስጥ ከቶት ነው የሚኖረው። አሁንም ሲኦል ውስጥ ነው ያለው ህዝቡ። ከዚህ የባሰ ዘመን ነው የሚገጥመን። ከዚህ የባሰ የከፋ ጊዜ ነው የሚመጣውና ወንድሞቻችን ለህዝብ ስትሉ፣ ለታላቁ ሀገር ለኢትዮጵያ ስትሉ አንድነታችሁን እንደው ስለ እግዚአብሔር፣ እንደ ሙስሊሞቹም በሃይማኖታችሁ እንደው ሁላችሁም ሆናችሁ አንድነታችሁን አጠናክራችሁ ወደ መድረክ ኑ ቶሎና ወደ ላይ ውጡና አንድነታችሁን አውጃችሁ ህዝቡ ነፃ ይውጣ፣ ብልጽግና ይፈር፣ ያለው ህዝብ ከጎናችሁ ይሰለፍ ነው የምለው እና አንድነታችሁን አጠናክሩ፣ ወደ አንድነት ነው። ስለ እግዚአብሔር ነው የምላችሁ። ሌላው ስለ ህዝቡ እንደው የኢትዮጵያ ህዝብ በአንድ ጊዜ ተስፋ ይቆርጣል። ጽናትን እኔ ከሶሪያ ህዝብ ይማር ነው የምለው። ለምንድን ነው ከሶሪያ ህዝብ ይማር የምለው? ሶሪያ እኮ ትልቅ እንደ ሀገራችን ትልቅ ሀገር የነበረ ቀደምት የነበረች ሀገር ቅርሶቿ ፈራርሰዋል እኮ በበሽር አልአሳድ ቅርሶቿ ፈራርሰዋል። ከተሞቿ ጥንታውያን ከተሞች ወድመዋል። ህዝቦቿ ወደ 1 ሚሊዮን የሚጠጋ ህዝብ እኮ አልቀዋል። ህይወታቸውን ገብረዋል። አምባገነን ከስልጣን አልወርድም ብሎ ፈጅቷቸዋል። 13 ዓመት የተሰደዱት ተሰደው የሞቱት ሙተው ያሉት ግን እዛው ሀገራችን አንለቅም ብለው ተደራጅተው ነው ሀገራቸውን ያወጡ። የእኛ ፋኖዎች በፋኖዎቹ በአንድ ጊዜ ተስፋ ይቆርጣል። ለፋኖ ስንቅ የለው። እስቲ ተመልከተው። ለሶሪያ እንትኖች እኮ እነ ቱርክ እያስታጠቁት የተለያየ ሀገር እያስታጠቁ እኮ ነው። ፋኖ እኮ ከአብይ አህመድ እየማረከ እኮ ነው እየታጠቀ እየታገለ ያለ። ሳንረዳ እንደው ለስንቅ ሳንቋጥር ለፋኖ ይህን እናግዝ ሳንል ለምን በአንድ ዓመት 4 ኪሎ አልገባም ብለን ተስፋ የምንቆርጥ ሰዎች፣ ይሄ ደግሞ ጅልነት ነው። ይህን ከማድረግ ውስጥ ውስጡን ተደራጅተን ማገዝ ነው የሚገባን፣ በውጭም በውስጥም ያለው። ይሄ ባንዳ ሊኖር ይችላል። ሀገር ውስጥ ባንዳ አለ፣ በውጭ ሀገር ባንዳ አለ። ባንዳውን ኋላ የምናየው ነው የሚሆነው። ኋላ እናጠራዋለን ባንዳውን። እርግጠኛ ሆኜ የምነግርህ ነገ መልኩን ቀይሮ ሊመጣ ይችላል። በቤተ ክህነት ውስጥ ባንዳ አለ፣ በየሰፈሩ ባንዳ አለ፣ በቤተ ክርስቲያን ውስጥ ባንዳ አለ፣ በመስጊድ ውስጥ ባንዳ አለ። በተለያየ ቦታ አብይ አህመድ ያሰማራቸው በሃይማኖት ተቋማት ውስጥ የቀበራቸው ፈንጆች አሉ። ኡስታዞች፣ ቄሶች፣ መርጌቶች ምኖች አሉ። የቀበራቸው ተከፋዎች አሉ። እነዛን ኋላ ነው የምናጠራቸው። ስለዚህ ባንዳ እንዳለ ሆኖ ሌላው ማህበረሰብ ግን ተስፋ ሳንቆርጥ አንድ ላይ ሆነ ፋኖ ማለት መሳሪያ እየገፈፈ የሚታጠቅ ነው እንጂ መሳሪያ አቀባይ የለውም። የትኛውም ሀገር መንግስት እየረዳው አይደለም፣ ማንም አይደለም። ስንቁም አቅርቦቱም ሁሉም ከአብይ አህመድ ነው የሚያገኘው። ስንቁ ከገበሬ ነው። ገበሬው ነው እኮ እየረዳው ያለ። የከተማው ህዝብ፣ የአዲስ አበባ ህዝብ ለፋኖ ረድቷል የለም። የከተማው የደብረ ብርሃን ህዝብ ረድቶታል ለፋኖ የለም። የባህር ዳር ህዝብ ረድቷል የለም። የደሴ ህዝብ ረድቷል ለፋኖ የለም። ግን ምንድነው መጥቶ ነፃ እንዲያወጣው ብቻ ነው የሚፈልገው። እሱ እየሞተ እነሱ ነፃ ለመውጣት ነው ጥረት የሚያደርጉ። ስለዚህ ከዛ አይነት አስተሳሰብ ከጅልነት እንደው በዛ አጋጣሚ አሁን የደሴ ወጣት ብትሄድ እንደው ሌላው እንኳን ወጣቱ ገብቷል፣ በእውነቱ አይታማም። የደሴ ወጣት እኮ አብዛኛው እኮ ጫት ቃሚ ሆኖ ቀርቷል እኮ የለም፣ ቅጠል እየበላ እንደ ከብት።
ኧረ እንደሱ ብቻ አይደለም፣ እየታፈሰ እየተወሰደ ነው። እየታፈሰ
እየታፈሰ፣ ትክክል ነው። እየታፈሰ ያ ጫት ቃሚውን እያፈሰው ብልጽግና ይዞት እየሄደ ነው ያለው፣ ባሪያ እየሆነ ማለት ነው። ስለዚህ ወጣት ከተማ ያለ ወጣት እየጠጣ አረቂ እየጠጣ ድራፍት እየጠጣ ያለ ጫት እየቃምክ ያለ በሸሻ ውስጥ ተደብቀህ ያለ ወጣት ውጣ፣ ነገ ያርድሃል። እዛው ቤት ይመጣልሃል ሞት። አንኳኩቶ ነው ሞት የሚመጣልህና ወጥተህ ወንድሞች ጋር ተቀላቀል። ፋኖ መቼ ነው የሚመጣው እያልክ ተስፋ አታድርግ፣ ውጣ። ስለዚህ በከተማ ያለነው በውጭ ዓለም ያለው ግዴታ መርዳት አለበት፣ ማገዝ አለበት። ይሄ እኛ ወጥተን መነኮሳቱ የምንጮኸው ለምንድን ነው? መርጌቶቹ፣ መነኮሳቱ፣ ቀሳውስቱ እኮ መስቀላቸውን አንጠልጥለው እኮ ጫካ ገብተዋል እኮ ገብተዋል። እኛ ሚዲያ ላይ ወጥተን ነው እየጮህን ያለን። ግን ወንድሞቻችን መነኮሳቱ አሁን ጫካ ነው ያሉት አብዛኞቹ ገብተዋል፣ አብዛኞቹ ወንድሞቻችን። ስለዚህ ምንድን ነው ይሄ የሃይማኖትም ጭምር ነው። የክርስትና ብቻ ሳይሆን እስልምናውንም ለማጥፋት የመጣ ነው። አሁን የት ነው እስልምናው ያለው? ገሎታል። እስልምናውን ክርስትናውን ይህን የማጥፋት ነው ስራው ያለው። አንደኛ እንደዚህ አይነት አረመኔና ጨካኝ ሰው ሃይማኖት የለውም።
በየትኛውም ሃይማኖት የሚወክል ሰው አይደለም። ገዳይ ሃይማኖት የለውም። ስለዚህ ሀገራችን ታሪኳን፣ ትውፊቷን፣ ባህሏን ያን ነው እያጠፋ ያለውና የሀገራችንን ታሪክ፣ የሀገራችንን ባህል፣ የሀገራችንን ትውፊት፣ የሀገራችንን ቅርስ መጠበቅ አንድ ሆነን አለብን። ማህበረሰቡ መንቃትና መጠናከር አለብን። በየትኛውም ዓለም ያለ ነው መርዳት ነው እንጂ ተስፋ መቁረጥ የለብንም ለማለት ነው። ትዕግስትን፣ ጽናትን ከሶሪያዎች መማር። እርግጠኛ ሆኜ የምነግርህ አሁን ፋኖ አንድ ከሆነ ወደ አንድ ከመጣ አዲስ አበባ ለመግባት አንድ ወር አይፈጅበትም። እርግጠኛ ሆኜ ነው የምነግርህ። ግማሹ አማራ ክልል ቢሆን ግማሹ በአንድ ቀን አዲስ አበባ ይገባ። ምንም የሚመክት ነገር የለውም። ምንም በከተሞች አካባቢ ሊያቋቁም ይችላል። የሸዋ ፋኖ አዲስ አበባ እንዴት እንደሚገባ ያውቀዋል። በየት መስመር እንደሚገባ ከተማ በከተማ አይደለም የሚመጣው፣ ውስጥ ውስጡን እንዴት አድርጎ እንደሚመጣ ያውቀዋል። ስለዚህ ምንድን ነው የምለው፣ ወደ አንድ ኑ ነው። የእናንተ ወደ አንድ አለመምጣት፣ የፋኖዎቹ ወደ አንድ አለመምጣት ህዝቡንም በውጭም በውስጥም ያለው ደጋፊያችሁ ተስፋ ቆርጧል። እንደገና ደግሞ ትግሉም ቀዝቅዟል። እየታገላችሁ ነው ያላችሁት፣ እየሞታችሁ ወደ አዲስ አበባ መምጣታችሁ ተገድቧልና ይሄ ወደ አንድ አለመምጣታችሁ ነው። ወደ አንድ ኑ። ህዝቡም በአንድ ጊዜ ወደ አዲስ አበባ ለምን አልገቡም ብለን ተስፋ እንቁረጥ። ወጣቱም ውጣ ተቀላቀል። በደቡቡ ያለው በአራቱም ማዕዘን ያለው ፋኖ ብሔር ወክሎ የሚመጣ ተቋም አይደለም። ኢትዮጵያን ነፃ ለማውጣት የሚመጣ ነው። በደቡቡ ያለው፣ በጉራጌው፣ በወላይታው፣ በጋሞ ያለው አገር ወዳድ ሁሉ ወጣቱ፣ የኦሮሞም ወጣት ተቀላቀል፣ ፋኖና ነፃ ወጣ። እዛው ሰላሌ ያለው ሸኔ እያሰቃየው ነው ያለው። ሰላሌ ያለው እኔ ሸዋን ኦሮሞ ሸኔ እያሰቃየው ነው ያለው። ገበሬው አርሶ እንዳይበላ እያደረገው ነው። በሬውን እያረደበት ነው ያለ የሸዋ ገበሬው። ውጣ ተቀላቀል። ሸኔ እንደሆነ አብይ ጋር ወጥቶ የሚታረቅ ነው። አይተዋል። አሁን ገብተው አዲስ አበባ ላይ ሶሪያ ተገለበጠ በሽር አልአሳድ ሲባል ሸኔዎቹን አስገብቶ ቦምብ ያፈነዳል አዲስ አበባ ላይ ተመልከት። ይሄ ምንድነው? የፈሪ እንትን አለ አይደል? በሱ ቤት አሁን ብልጥ የለም። አዎ የአዲስ አበባን ህዝብ እሱ እንትን እያለ ነው፣ እያስበረገገ ነው። እና ያ ነው እንደዚህ አይነት አብይ አህመድ ማለት ፈሪ፣ ምንም እርግጠኛ ሆኜ የምነግርህ እንደ በሽር አልአሳድ እንኳን የሚመክት ሰው አይደለም፣ ፈሪ ነው። ስለዚህ ወጣቱ ወጥታችሁ ተቀላቀሉ፣ ታገሉ ነው የምለው። እኛ አንድ ከሆን በውጭም በውስጥም ያለው ህዝብ አንድ ከሆን የሀገራችን ትንሣኤ ቅርብ ነው። የሀገራችን ትንሣኤ 6 ዓመት አይደለም፣ የአብይ አህመድ አይደለም። እንዲያው መንግስቱ ኃይለማርያም ስልጣን ከያዘበት ጀምሮ ኢትዮጵያ የድን መሬት ሆና ነው ያለችው። ኢትዮጵያ የመከራ ቦታ ገሃነም ሆና ነው ያለችው እና አገራችንን ነፃ እናውጣ ነው። አገራችን ወደ ነበረችበት ክብሯ እንመልሰው፣ ወደ ነበረችበት ፍቅር፣ ወደ እርስ በርሱ መተባበር፣ መከባበር፣ መፈቃቀር። ኢትዮጵያውያን የት ነው ሀገር የማይባልባት፣ ማን ነው ብሔር የማይባልባት ሀገር ትሁን ሀገራችን። የት ነው የማን ነው ብሔር የማትባልባት ሀገር ትሁን። ሁሉም ኢትዮጵያዊ በሀገሩ ላይ ተከብሮ የሚኖርባት ሀገር ትኑረን ነው። እኛም ከስደት እንመለስ። እነዚህ አምባገነኖች ነው የምለው።
መልካም፣ በጣም አመሰግናለሁ ሊቀ ሊቃውንት። እንግዲህ አድማጮቻችን፣ ተመልካቾቻችን እስካሁን ያደረግነው ከሊቀ ሊቃውንት አባ ወልደ ትንሳኤ አባተ ጋር ነው። ያው በሀገር ጉዳይ ላይ ለኢትዮጵያ ሕዝብ በሙሉ ምክራቸውን፣ አባታዊ ምክራቸውን አጋርተውናል። ለፋኖችም ደግሞ በተለይ አንድ ሆነው የህዝብ መከራ እንዲቆም፣ የህዝብ ጦርነት እንዲቆም፣ ነገሮች በቃ ሰላም እንዲኖሩ ማድረግ ያለባቸውን እንዲያደርጉ፣ አንድነታቸውን እንዲያጠናክሩ የጠበቀ አጽንኦታቸውን አሰምተዋል። በተለይም ደግሞ ነገሩ እንደረፈደ እስካሁንም እዚህ ደረጃ መደረስም አልነበረበትም። ከዚህ በኋላ ግን ህዝብ እያለቀ በመሆኑ ማሾፍ እንደማይገባ የራሳቸውን ክብር፣ የራሳቸውን የከዚህ በፊት ልዩነት፣ ችግር በሙሉ ወደ ጎን አድርገው አንድ እንዲሆኑ ለጎንደርም፣ ለሸዋም፣ ለወሎም የፋኖ አመራር አባላት ምክር ለግሰዋል። እንግዲህ አድማጮቻችን ከሊቀ ሊቃውንት ጋር ያደረግኩት ውይይት ይህን ይመስላል። በሌላ ጊዜ እግዚአብሔር ቢፈቅድ ሌሎች እንግዶችም ካገኘው ሌሎች እንግዶችንም ይዤ እመጣለሁ። ስላዳመጣችሁን በጣም አመሰግናለሁ። ሊቀ ሊቃውንትም የዋሜራ ታዳሚ ሆነው በመቅረቦት በጣም እግዚአብሔር ይስጥልኝ እላለሁኝ። እንግዲህ አድማጮቻችን የዛሬው ዝግጅታችን በዚህ ይጠናቀቃል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።